ጉድ ጉድ!
ሁሉ አረብ ሀገር ያሉ ሴቶች፣ ከኢትዮጵያ ውጭ ያላችሁ ሴቶች፣ የማዳም ቅመሞች በጣም ጠንካራ ሴቶች ናቸው።
ሰላም ሰላም ውድ ቤተሰቦቼ፣ ዛሬም በአዲስ ቪዲዮ መጥተናል። ወደ ቪዲዮ ከመሄዳችን በፊት ግን የሀይሚና የብሩክ ቤተሰብን የምትሉ በአጠቃላይ ቪዲዮን like በማድረግና ሀሳባችሁን comment ላይ በመጻፍ ጀምሩ። ወደ ቪዲዮ እንሂድ።
ከህልምሽና ከፍቅረኛሽ አንዱ ምረጪ።
ለመጀመሪያ ጊዜ እኔን ስታገኘኝ ምን ተሰማህ?
እንድትኖሪልኝ እፈልጋለሁ። እንደኔ አይነት ወንድ ለትዳር ይሆናል ብለሽ ታስቢያለሽ?
አላውቅም።
መልስ የለሽም?
አዎ፣ ይለፈኝ።
ትዳር ብንጀምር
ዛሬ ያባበደ ጥያቄ አመጥተዋል። እኛን ዘና ለማድረግ እና ደግሞ በጣም አስተማሪ ጥያቄ ነው የሚጠያየቁት። ሙሉ ቪዲዮ ማየት እንዳይረሳ።
እና አንቺ ለእኔ ይሆነኛል ብለሽ ታስቢያለሽ?
አሳቢ አይነት ትመስለኛለህ።
ትመስለኛለህ ብቻ እንዴ?
ማለት ለቤትህ አይደል?
ጭራሽ አይነት ነው።
እኔ አላየሁክማ።
Okay፣ ለቤትም አለ ለትዳር።
ለቤትህ ለትዳርህ አሳቢ ትመስለኛለህ።
ላገባ ነው ብለሽ ምን ይሰማሻል?
What?
ህልምሽና ከወንድ ልጅ ከሁለቱ አንዱን ምረጪ ብትባይ የቱን ትመርጫለሽ?
ሲጀመር ይሄ ጥያቄ በጣም ከባድ ጥያቄ እየጠየካት የመጀመሪያ ጥያቄዋቸው ነው። እና ከህልምና ከወንድ ልጅ መምረጥ ያለባችሁ ምን መሰላችሁ? እስቲ መጀመሪያ እሷ እንስማው።
ወደፊት መሆን ወይም ማግኘት የምፈልገውን ይመስለኛል።
በሚገባ በትክክል መልሰዋለች። ምክንያቱም ሁሌም ቢሆን ህልማችሁ ማስቀደም አለባችሁ። ከወንድ ልጅ ህልማችሁ ማስቀደም አለባችሁ። ምክንያቱም ህልማችሁ ስታሳኩ ነው ያ ወንድ እናንተ የሚሆነው። ካለዚያ ግን እሱን አስቀድመሽው እሱ ጥሎሽ ቢሄድ አልቅሰሽ መጉዳት ነው የሚሆነው ጉዳቱ አይደል እንዴ? ስለዚህ የሀይሚ መልስ በጣም ትክክለኛና አጥጋቢ መልስ ነው። እናንተስ ከህልማችሁና ከወንድ ልጅ የቱን ነው ቅድሚያ የምትሰጡት? እስኪ comment ላይ ንገሩኝ።
ህልሜን።
በሚገባ በቃ ህልም ነው ማስቀደም ያለባችሁ። የእናንተን ሀሳብ ማወቅ እፈልጋለሁ። Comment ላይ ጻፉልኝ።
ህልሜን ወደኋላ ትቼ ፍቅረኛዬን ላስቀድም አልችልም።
በቃ ትክክለኛ ነች። ምክንያቱም ከፍቅረኛ በፊት የሚቀድመው ህልም ነው። ከህልም በኋላ ግባችሁን ካሳካችሁ በኋላ ሁሉም ነገር ይመጣል by the way እንጂ ከዓላማችሁና ከእቅዳችሁ ምንም ነገር ሊያሰናክላችሁና ቅድሚያ ሊሰጡ አይገባም። ይህን ነገር በደንብ አስቡበት። By the way ትልቅ ትምህርት እየሰጡን ነው። ስለዚህ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ እስቲ።
ምክንያቱም ከዛ ልጅ ጋር ልለያይ እችላለሁ።
በሚገባ ወንድ ልጅ ሁሌም ወይ ጥሎሽ ይሄዳል ወይ አብሮሽ ይቀጥላል። ህልም ግን ህልም ነው። ህልማችሁን ካሳካችሁ በኋላ የፈለጋችሁትን ነገር ማግኘት ትችላላችሁ። ገባችሁ አይደለ? ስለዚህ ሁሌም ቢሆን ህልማችሁን አስቀድሙ።
ላልዘልቅ እችላለሁ ምናምን።
እንደኔ አይነት ወንድ ለትዳር ይሆናል ብለሽ ታስቢያለሽ?
አዎ ትሆናለህ።
አዎ፣ ይሄ ምንም ጥያቄ የለውም። By the way ይሄ ጥያቄ በጣም ደስ ያለኝ ገና ስጠይቃትና ምንም ነገር ቡቡ ለፍቅር ለትዳር ይሆናል። ምክንያቱም ከአሁኑ ካለው by the way ያን ነገር ማየት የምትችሉት አሁን ካለው አካውን ነው። አሁን ያለው አካውን ይቀጥላል አይቀጥልም የሚለውን ነገር የምታዩት by the way አሁን እስቲ አስቡት፣ ሀይሚና ብሩኬ ስንት ዓመት ሙሉ ቆይተዋል አንድ ላይ እና አንድ አይነት ባህሪ ነው እንጂ ያለው ሁለት ሶስት አራት አይነት ባህሪ የለውም። ስለዚህ ብሩኬ ለትዳር ይሆናል። ይሄ የኔ ሀሳብ ነው። እናንተስ?
ለትዳር ትሆናለህ ብዬ አስባለሁ።
ማብራሪያ።
ለቤትህ ለትዳርህ አሳቢ ትመስለኛለህ።
አዎ በሚገባ። እኔ እድሜ ስጠንና ማን ነው ሀይሚና ብሩክ ተጋብተው ለማየት ያብቃን። ታያላችሁ ምን አይነት ትዳር እንደሚኖራቸው፣ ምን አይነት አባወራ፣ ምን አይነት ባል እንደሚሆናት ለማየት ያብቃችሁ። በቃ ምክንያቱም አሁን by the way አንድ ህንፃ ሲገነባ ከስር መሰረቱ ያስታውቃል አይደለ? ከስር መሰረቱ ዝም ብሎ ህንፃ ከሆነ በኋላ እንደሚፈርስና እንደሚሰናጠቅ ግንቡ ግድ ያስታውቃል። ግን ደግሞ ህንፃው በትክክል የሚሰራ ከሆነ ግን መጨረሻውም ያማረ ህንፃ እንደሚሆን ይታወቃል። ስለዚህ የሀይሚና የብሩክም ፍቅር እንደዚህ ነው። ከስር መሰረቱ በጥሩ ስለገነቡት ወደፊትም ጥሩ ነገር የሚኖረው ማለት ነው። ልክ ነኝ አይደለ? እስቲ እናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ማለት እግዚአብሔር ፈቅዶ ብታገባ ለቤትህ አሳቢ ትመስለኛለህ።
በአንቺ ፍቅር የተነሳ ራሱን ሊያጠፋ የተዘጋጀ ወንድ አለ ብትባይ ምን ታደርጊያለሽ?
ይሄ ከባድ ጥያቄ ነው። እስቲ መጀመሪያ ሀይሚ ከመመለሷ በፊት እናንተስ በእናንተ ፍቅር አንድ ሰው ሊያብድ ነው፣ ራሱን ሊያጠፋ ነው፣ ራሱን ሊጎዳ ነው ብትባይ ምን ታደርጊያለሽ? Comment ላይ ጻፊልኝ።
በእኔ ፍቅር የተነሳ ራሱን ሊያጠፋ ቢሞክር አላቅም፣ አልፈልገውን ህይወትም ቢሆን ለመግባት ሞክሬ ልጁን እንዳይሞት ወይም ራሱን እንዳያጠፋ ለማድረግ እሞክራለሁ።
የኔ የዋ እዋት እስቲ አያችሁ አይደለ? አንዳንድ ሴቶች ግን የሚያደርጉት ምንድን ነው? ያን ወንድ ማቋሸሽ፣ በቃ በጣም ደካማ ነው ብሎ በማሰብ ጥለውት ይሄዳሉ። ያ ወንድስ ራሱን ያጠፋል። ያ ግን ከሚሆን ያን ልጅን ቀርባችሁት፣ አሁን ሀይሚ እንዳለችው ሆኖ ባታገቡት ራሱ ቀርባችሁት ከዛ ሞት እንዲተርፍ፣ ከዛ በኋላ ወደ ትክክለኛው አይምሮ እንዲመለስ ነው። ያን time ፍቅር ይሆናል። ፍቅር በዛ በጣም እውር ነው እና ከባድ ነው። ስለዚህ ቀርባችሁት ግን ያ ልጅ ግን ከሞት ታተርፋላችሁ ማለት ነው። ስለዚህ ሴቶች ይሄ ለእናንተ ትልቅ ትምህርት ነው። By the way።
ቤተሰቦችሽ አስገድዶሽ አግቢ ቢሉሽ ምን ይሰማሻል?
የትላንትናውን ራሷ የሰራችውን prank ለራሷ ጠየቃት። ከባድ ጥያቄ ነው።
ገው ህይወት ውስጥ ገብቼ ደግሞ አለ አይደለ ለዛም ሰው ስቃይ ለራሴም ደግሞ ስቃይ ማትረፍ አልፈልግም።
በጣም በጣም ትክክል ነች። By the way የማትፈልጉት ትዳር ውስጥ መግባት ማለት የማትፈልጉት plane ውስጥ ገብቶ መሳፈር ማለት ነው። እናንተ ጀርመን መሄድ ከፈለጋችሁ በአሜሪካ አውሮፕላን ከተሳፈራችሁ የማትፈልጉት ሀገር ነው የምትሄዱት አይደለ? የማትፈልጉት ሀገር ሄዶ መኖር ነው ምርጫችሁ። ይሄም እንደዛ ነው። የማትፈልጉት ትዳር፣ የማትፈልጉት ህይወት መግባት የለባችሁም። ለቤተሰብ ብላችሁ ቢሆንም ቤተሰብን ማሳመን ይቀላል። ቤተሰብ የማያምን ከሆነ ደግሞ በቃ ለተወሰነ ጊዜ አንዳንድ ውሳኔ መወሰን ነው እንጂ በምንም ተአምር ወደማትፈልጉት ህይወት እንዳትገቡ። By the way የዛሬው ጥያቄና መልሳቸው ዘናም እያደረገን ነው፣ ትልቅ ትምህርትም እየሰጡን ነው። ስለዚህ እስቲ ይህን ቪዲዮ አይሚንም ብሩክንም mention አድርጌ ስለምሰራቸው ቪዲዮውን like በማድረግና ሀሳባችሁን ደግሞ comment በመጻፍ ተባበሩ። እወዳችኋለሁ።
በተቻለኝ አቅም ለማስረዳት ሞክራለሁ፣ እንደማይሆን ለመናገር ሞክራለሁ። አይ ካሉ ደግሞ ከቤተሰቦቼም ከምናምን out ሆኜ ራሴን ችዬ እኖራለሁ ማለት ነው።
በቃ ልክ ነች። መጀመሪያ ቤተሰብ ማስረዳት፣ ቤተሰብን ይሄ ነገር አይሆንም፣ ይሄ ነገር ፍላጎት አይደለም፣ ይሄ ነገር የኔ ፍላጎት አይደለም፣ የኔ interest አይደለም ብሎ ማስረዳት። ከዛ በኋላ ግን አይ አይሆንም ግዴታ ነው ከተባለች ግን ከቤት ወጥተሽ መኖር አለብሽ። በቃ ወደማትፈልጊ ህይወት እንዳትገቢ። የትኛውም ሴት ልጅ by the way ለሴቶች በጣም ትልቅ ምክር ነው። ወደማትፈልጊ ህይወት መግባት የለባቸው። By the way እነ ሀይሚ እያሳቁን እያስተማሩን ነው። እስቲ ሀሳባችሁ comment ላይ ጻፉልኝ።
ላገባ ነው ብልሽ ምን ይሰማሻል?
What? ላገባ ነው? እኔ አላቅም። የሃይሚን እኔ አላቅም እኔ ምን እንደምትሆን። ምክንያቱም እስቲ አስቡት፣ ብሩኬ የምታፈቅረው ወንድ ነው። ላገባ ነው ሲላት ምን ይሰማታል? እኔ እንጃ። እኔ ራሷን ታጠፋለች ወይ እኔ እንጃ። እኔ አላቅም። እኔ ምን እስቲ እናንተ ገምቱ። ምን የምታደርግ ይመስላችኋል? አይሚ ይሄን ነገር ብሰማ ወይ ቢላት ምን ታደርጋለች? አያችሁ አይደለ? በቃ በጣም ደነግጣለች።
ይለፈኝ።
አዎ ይለፈኝ የሚያስብል ጥያቄ ነው። ምክንያቱም እንዴ ብሩክ ይህን ጥያቄ መጠየቅ የለብህም፣ መጠየቅም አልነበረብህም። በቃ እንዴ በጣም ከባድ ጥያቄ ነው።
ለመጀመሪያ ጊዜ እኔን ስታገኘኝ ምን ተሰማህ?
በለው ዛሬ ጨዋታው ሞቅ ሞቅ ብሏል። By the way ብሩኬ የመጀመሪያ ጊዜ ሲያገኛት እስቲ ምን እንደተሰማት እንስማው።
ሁለታችንም ጥሩ ልብን ያለን፣ አንቺም ጥሩ ልብን ያለሽ እና ይመስለኛል ለዛ ነው የሆነ ጥመት ክፋት ምናምን ብንተሳሰብ ኖሮ እስከዚህ ላንደርስ እንችል ነበር።
በሚገባ ልባችሁ ንጹህ ስለሆነ ነው። By the way ልባችሁ ንጹህ ስለሆነ እስካሁን ቆይታችኋል እንጂ እስካሁን አትቆዩ ነበር። ምክንያቱም መሀላችሁ ስትጣሉ ነበር፣ ስታረቁ ነበር፣ ብዙ ነገር ስትሆኑ ነበር። ግን እስካሁን አንድ ላይ የሆናችሁት ልባችሁ ንጹህ ነው እና ከውስጣችሁ ነው የምትፈላለጉት። ለዛ ነው ቤተሰቦቼ by the way መጀመሪያ ጊዜ ሳያት አሳዝነው ነበር ምናምን እና like ግን by the way ደስ ይላል የሆነ አላ እኔ በጣም ነው ደስ ያለኝ የዛሬው ቪዲዮ።
መኖር ማለት ለአንተ ምን ማለት ነው?
ለእናንተ መኖር ማለት ምን ማለት ነው? እስቲ ንገሩኝ። ለእናንተ መኖር ምን ማለት ነው? By the way ሁሉንም ጥያቄ እናንተም እየመለሳችሁ ልኝ comment ላይ ማየት እፈልጋለሁ።
እኔ ከምንም ነገር በፊት እናቴን ነው ማስቀድመው። እኔ እናቴ በህይወት እስካለች ድረስ እሷ የሚያስፈልጋትን አንድ ቀን ተቸግራ ማየት አልፈልግም። እኔ በህይወት እስካለሁ ድረስ።
በቃ ይሄ ነው by the way የአብዛኛው ሰው በቃ እናቱን ስኬታማ ማድረግ፣ እናቱን እንዳትቸገር ማድረግ ነው የሚፈልገው አብዛኛው ወንድ። By the way ከዚህ በላይ ስኬት ምን አለ? እስቲ ንገሩኝ። እኔ በጣም በቃ ለእኔ ስኬት ማለት ልንገራችሁ፣ የኔ በቃ አያቴን ደስተኛ ማድረግ፣ ገባችሁ አይደለ? ምክንያቱም እኔ አባትም እናትም የለኝም፣ ግን እንደ እናትም እንደ አባትም ሆና ያሳደገችኝ አያቴን ማኩራት እና ደግሞ የአባቴን ስም ማስጠራት እፈልጋለሁ። በቃ ቢሞትም የአባቴን ስም ከመቃብር በላይ ማድረግ እፈልጋለሁ። ይሄ የኔ ነው። የእናንተ ምንድን ነው?
እግዚአብሔር ይመስገን ባለኝ አቅም፣ ያው ሰው አይደለሁ ደካማ ነኝ፣ ግን ባለኝ አቅም የተቻለኝን ሁሉ እሱን ለማመስገን እጥራለሁ።
በቃ ሁለተኛ ደግሞ ፈጣሪያችሁ ማመስገን። ምንም ነገር አይኖራችሁ እኮ by the way ምንም ነገር አይኖራችሁ፣ ፈጣሪን አመስግኑ። ይሰጣችኋል፣ እጥፍ እጥፍ አድርጎ ይሰጣችኋል። እኛ ችግራችን ከተሰጠን በላይ የጎደለን ነው የምናየው፣ ግን ያ መሆን የለበትም። በእውነት ቁም ነገር አየር ባይኖረን፣ ፀሐይ ባይኖር፣ ጨለማ ብቻ ቢሆን አስባችሁታል? ይህን ሁሉ ነገር ሳናመሰግን ሌላ ነገር እንመኛለን። ያ መሆን የለበትም። ስለዚህ ፈጣሪ ማመስገን ትልቅ ነገር ነው። By the way ዛሬ ትልቅ ትምህርት እያስተማሩን ነው።
ጠንካራ ሴት የምትላት ለአንተ ምን አይነት ሴት ናት?
ጠንካራ ሴት በቅድሚያ እናቴ ናት ማለት ያለ
By the way ግን በጣም እዩት፣ ብሩኬ ለእናቱ ትልቅ ፍቅር አለው፣ ለሙሼ ትልቅ ፍቅር በቃላ በምንም ጥያቄው መሀል ላይ እናቱን ያስገባታል። በቃ በጣም ነው በጣም ነው በጣም የኮራሁበት።
አባት አራት ልጅ ማሳደግ፣ ሁለት ሴት ልጅ በሞት እስከ ማጣት ምናምን የደረሰች እናት ናትና።
በጣም ከባድ ነው። አስቡት። በቃ እኔ እንጃ፣ እኔ የእናትን ፍቅር ባላውቀውም ግን እንደ እናቱ ያሳደገችኝ የአያቴን ፍቅር አውቃለሁና ከባድ ነው። የእናት ውለታ እኮ በምንም እኮ አይካስም። በምንም፣ በእውነት በምንም አይካስም የእናት ውለታ።
በጣም ብዙ መከራ አይታለች። በጣም ብዙ አልፋለች። ሙሉ አረብ ሀገር ያሉ ሴቶች እንዳለ።
አዎ፣ ይህ በሚገባ ሙሉ አረብ ሀገር ያላችሁ የማዳም ቅመሞች በጣም ትልቅ ምስጋና ይገባችኋል እኮ፣ ጠንካራ ናችሁ። በቃ በጣም ጠንካራ በእውነት። By the way እንደ ማዳም ቅመሞች አረብ ሀገር ያላችሁ ሴቶች ጠንካራ ሴት የለም። እዚህ ያሉት አዲስ አበባ ያሉ ሴቶች ምንም፣ ግን እዛ ያላችሁት ግን በጣም ጠንካራ የሴት ጀግና ናችሁ። በቃ በእውነት ቁም ነገር by the way በዚሁም አጋጣሚ ላመሰግናችሁ እፈልጋለሁ። ትልቅ ምስጋና ይገባችኋል። ለሀይሚና ለብሩክ እዚህ ለመድረስ ዋነኛው መንስኤ፣ ዋነኛው ቁልፍ እናንተ ናችሁ። የዋህ ናችሁ። ልባችሁ ንጹህ ነው። በእውነት ቁም ነገር የማዳም ቅመሞች በጣም ትልቅ ምስጋና ይገባችኋል።
ሁላችሁም ከኢትዮጵያ ውጭ ያላችሁ ሴቶች፣ ከኢትዮጵያ ውጭ ያላችሁ ሴቶች የማዳም ቅመሞች በጣም ጠንካራ ሴቶች ናችሁ። በጣም ብዙ ነገር ችላችሁ፣ በጣም ብዙ ነገር በቃ እመቤቴን እኔ እንጃ።
እኔ
በጣም በእውነት በጣም እኔ አላቅም። እኔ ይህን ራሱ ማንሳት ትልቅ ትልቅ እንደሆንክ ነው የሚያሳየው ብሩኬ። በእውነት ቁም ነገር እዚህ ጋር by the way ማንም አያያቸውም። ከቤተሰብ ርቀው ነው ያሉት። አስቡት፣ ከእናት ከአባት ርቀዋል። ወንድም እህት የላቸውም ከጎናቸው። ሰው ሀገር ናቸው። ሰው ሀገር እየለፉ ሰው ሀገር እኔ እንጃ አላቅም። By the way ትልቅ ምስጋና ይገባችኋል። በእውነት የሴት ጀግና ናችሁ። አረብ ሀገር ያላችሁ፣ ከሀገር ውጭ ያወጣችሁ፣ ከቤተሰብ ርቃችሁ የምትኖሩ በጣም ትልቅ ምስጋናና ትልቅ እኔ አላቅም። እኔ ለእናንተ ቃላት ያንሰኛል።
ምን አይነት ጥፋት ባጥፋ ነው ይቅር ማትለኝ?
ራስሽ
ይሄ ከባድ ጥያቄ ነው። By the way ግን እስካሁንም ብዙ ጥፋት እያጠፋችሁ እኮ እርስ በርስ ይቅርታ ትጠያየቃላችሁ። እስቲ የብሩኬን መልስ ደግሞ እንስማው።
ብታጠፊ በቃ።
ደስተኛ ሆነ
ራስሽን ካጠፋሽ አላት። ምክንያቱም ራሷን ካጠፋች ደግሞ ስለማያገኛት ይቅርታ አያደርግላትም። አያችሁ አይደለ? ግን
መኖር የጀመርከው ከመቼ ጀምሮ ነው?
በቃ ወደዚህች ምድር ከመጣሁ በኋላ አንዳንዴ ትስቂያለሽ፣ አንዳንዴ አትስቂም። ከመሬት ተነስተሽ ሁላ ልታኮርፊ ትችያለሽ። ጠዋት ተነስተሽ ስትነሺ ጥሩ mood ላይ ገጥም ይችላል ምናምን አይደል?
አዎ በሚገባ። እስቲ እናንተ ከመጀመሪያው ደስተኛ ህይወት እየኖራችሁ የነበረው እስቲ comment ላይ ንገሩኝ። ይቅርታ፣ comment ላይ ንገሩኝ። እኔ ደስተኛ ሆንኩት ከመጀመሩ መሰላችሁ? በእውነት ራሴን ከቻልኩ ሰዓት ጀምሮ የራሴ income፣ እውነቱን ነው፣ የራሴ income በቃ የራሴን ብር መስራት ከጀመርኩ በኋላ በጣም ደስተኛ ነኝ። ምክንያቱም በማንም ላይ depend አይደለሁም፣ በማንም ሸክም ላይ አይደለሁም። ራሴን ነው የምችለዋ፣ ራሴን ነው የማስተዳድረው። አያችሁ አይደለ? ስለዚህ እስቲ የእናንተን ደግሞ comment ላይ ንገሩኝ።
ይከብዳል። እኔ አብዛኛውን ጊዜ ደስተኛ ነኝ። Anytime አንዳንድ ችግር ሲፈጠር ነው እንጂ የሚከፋኝ። ራሴን ገቢ ማግኘት ከጀመርኩ ጀምሮ እና ለእናቴ ለቤተሰቦቼ አቅሜን ማድረግ ከጀመርኩኝ በኋላ በጣም ደስተኛ ነኝ። በቃ የቻላችሁትን ጥራችሁ እንኳን ለራሳችሁ አትነሱ፣ የሰው እጅ አያሳያችሁ።
አሜን። እሺ comment ላይ አሜን በሉ። የማንም እጅ አያሳያችሁ። አሜን። በእውነት ቁም ነገር ይህ ትልቅ ምርቃት ነው። የሰው እጅ ማየት በጣም ከባድ ነገር ነው። በጣም በጣም በህይወታችሁ ውስጥ አትዩት። የሰው እጅ እንደማየት ቆሻሻ ነገር የለም።
አሜን።
ምንድነው ገንዘብ ደስታን አይገዛ ምናምን የሚሉ ሰዎች አሉ። ገዝቶ መልስ ምናምንም አሉ።
አዎ በሚገባ ገንዘብ ሰውን የሰው ደስታ ይገዛል፣ በደንብ ይገዛል። By the way ገንዘብ ይኖራችሁ፣ ገንዘብ ሲኖራችሁ ነው ሰው የሚያከብራችሁ። ገንዘብ ሲኖራችሁ ነው የገዛ ቤተሰባችሁ የሚያከብራችሁ። እኔ አንድ ምክር አለኝ ለአረብ ሀገር ሴቶችና ለማዳም ቅመሞች፣ በአሁኑ ሰዓት ብር መያዝ አለባችሁ። መጀመሪያ ለእናንተ ስትሆኑ ነው ለሰው የምትሆኑት። መጀመሪያ ከእናንተ አልፋችሁ ነው ለቤተሰብ መሆን የምትችሉት። ስለዚህ ብራችሁን ያዙ። አብዛኛው የማዳም ቅመሞች እዚህ ብር ይልካሉ። ከዛስ በኋላ ወንድ ወይ ወንድ ይበላቸዋል ወይ ደግሞ የገዛ ቤተሰባቸው ይበላቸዋል። ግን እነሱ እዛ ጋር አፈር ድሜ እየበሉ ነው ብር የሚመጡት አይደል እንዴ? ስለዚህ ገንዘብ የሰውን ደስታ ይገዛል። ከምር ይገዛል። እስቲ አስቡት፣ ብር ኖሯችሁ ለእናታችሁ የሆነ ነገር ልካችሁ ስትመርቃችሁ ምን ያክል ደስታ የሚሰማችሁ? ያን ያደረጋችሁት በምንድን ነው? ብር ስላላችሁ ነው። ስለዚህ ገንዘብ ደስታን ይገዛል፣ በእውነት ይገዛል።
አትስሟቸው። እግዚአብሔርን መልስ አሉ ገዝቶ መልስ እናታችሁ ገንዘብ አስፈልጓት ስትልኩላት ያለውን ደስታና እሷ የምትመልስላችሁ ምላሽ፣ ምርቃቱ ምናምን ምናምን፣ ያኔ መድረሳችሁን ስታስቡት በቃ ያቺ ቀን እንኳን ያለችው ደስታ በጣም
የምር እኔ አይቻልም።
በጣም በእውነት በጣም በቃ እኔ እንጃ አላቅም። በህይወታችሁ ግን በቃ የሰው እጅ አያሳያችሁ። አሜን በሉ comment ላይ ሁላችሁ። የዛሬው ቪዲዮ ይህን ይመስል ነበር። ዋና ዋና ጥያቄያቸውንና መልሳቸውን ቀንጨብ ቀንጨብ አድርጌ ያመጣሁላችሁ። የዛሬ ቪዲዮቸው በጣም አስተማሪና ገንቢ፣ በጣም በጣም እኔ እንጃ አላቅም። በጣም የምናመሰግነው ሀይሚና ብሩክ እያያችሁ comment ኡን አጨናንቁት እና ደግሞ ቤቱን subscribe ያላደረጉ ሰዎች ቤቱን subscribe ማድረግ እንዳይረሳ። እወዳችኋለሁ።